የሃይማኖት መሪ ነው። Okay፣ አስተማሪ ነው። Okay፣ እንዳንድ አስተማሪ ደግሞ እሱ የሚለኝን ቁጭ ብዬ ከሰማሁ ይሄ መንገዱ ነው። አየህ፣ መማርበት መንገድ ነው፣ አስተማሪ ነው። እና የሆነ ኡስታዝ ምን ሲል ነው የሰማሁት ሰሞኑን፣ ከኔ page ም አለ፣ ገብታችሁ ማየት ትችላላችሁ። ከጠላትም ጠላት ክርስቲያንም ጠላት ነው። ግን አይሁዳኖችን ለማጥፋት አንድ ላይ ህብረት ሆነን መስራት አለብን፣ እነሱ ማጥፋት አለብን ብሎ ሲያስተምር ያው ኡስታዝ የእስላሞች አስተማሪ ማለት ነው። እና ከዚህ ምንድን ነው የምንማረው? እሱ እንግዲህ አስተማሪ ነው አይደል?
ይኸውልሽ መልሽው፣ አንድ ነገር የሚለካው ሰዎች በተናገሩት ነገር ሳይሆን መጽሐፍቶቻችን ምን ይላሉ የሚለውን ነገር ነው ማሰብ ያለብን። ስለዚህ አንድ ቆይ ቆይ፣ እየቀዳሁሽ አይደለም፣ አላህ በሚያውቀው እንደዛ ፖለቲካ ትስሪ።
ነው ከዚህ ላይ ስለማያቸው ነው ከኔ ጋር okay።
በጣም No፣ አይ፣ አጠቃላይ YouTuber ኦች ሊቀዱት ይችላሉ፣ ግን እኔ አሁን አንቺን እየቀዳሁሽ አይደለም። እኔ በስነ ስርዓት respect ሰጥቼ እያወራሽ እኮ ተረጋጊ። አሁን ተረጋጊ። አንድ ሰው በእናንተ መጽሐፍ አንድ ሰው ከአንዱ አምላክ ውጭ ሌላ አምላክ እናምልክ ብሎ ቢል ምን ይሆናል? ብይኑ ምንድን ነው ፍርዱ በእናንተ መጽሐፍ?
የኔ ሃይማኖት ፈልገው የምትገባበት ሃይማኖት አይደለም።
No፣ ገባኝ። አሁን ከእናንተ ከአይሁዳውያኖች መካከል አሁን ለምሳሌ ወጥቶ ሌላ ሃይማኖት ቢያስተምር ምንድን ነው ብይኑ?
ምንም ብይን አይለውም፣ መብቱ ነው።
ኦሪት ዘዳግም፣ okay፣ ኦሪት ዘዳግም ምዕራፍ 13 ላይ ይገደል አይልም?
አይልም።
እንዴ? Okay፣ ጃቢሮ አንድ ያውጣላት። Okay፣ ያዟት እዚህ ጋር እንግዲህ ኦሪት ዘዳግም ምዕራፍ 13ን አውጪው።
እና ግን ይህ እኮ በጀምላ ነው ያለው ሰውየው እኮ ይገደሉ ከሰይጣንም ጋር
ነው አይልም ብለሻል፣ አይልም ብለሻል። አሁን እናየዋለን ጥቅሱን ተረጋግተሽ።
ደስ ይለኛል። ግን አንድ ሰውን እኮ አይደለም ያለው።
Okay፣ ኦሪት ዘዳግም
አሁን እንግዲህ ይሄ ሰው አሁን እንደኔ አንድ ግለሰብ አይደለም አይደለ? የሃይማኖት አባት ስለሆነ እሱ
No፣ አሁን የጠየኩ ወደ ጥቅሱ ግቢ። አሁን ዝም ብለሽ አታውሪ፣ መልሽው። አሁን በጣም እየታገስንሽ በስነ ስርዓት ነው እያወራንሽ ያለ ነው የነበረው። ስለዚህ እንትን ማትይ ከሆነ፣ ማተረጋጊ ከሆነ፣ restless ከሆንሽ ሌላ ጉዳይ ነው። Psychiatrist ጋር ነው ምልክሽ ካሁን በኋላ። እንደዛ እንዳየው ምንድነው ተረጋግተሽ አዳምጪ።
ችግር ካለብኝ ምን ችግር አለ? ሀገሬ በነፃ
እኮ ከምልክሽ በፊት መጀመሪያ ለመረጋጋት ሞክሪ። ኦሪት ዘዳግም ምዕራፍ 13 ላይ ምንድን ነው የሚለው? እኮ አንዴ አዳምጫ፣ ጥቅስ ሊነበብ ነው። አዳምጪ። ማነሽ ደበሊት።
አይ እንደሷ
ኦሪት ዘዳግም
አትሳደብ።
አይ ስድብ አይደለም የሳደብኩሽ እኮ፣ ደበሊት ነው ያልኩሽ።
ነበሌት ስትል እኮ ይሄ የሞተች ማለት ነው።
አይደለም፣ ደበሊት ነው ያልኩሽ። አልሰማሽኝም። ደበሊት ነው ያልኩሽ።
Okay እሺ።
ምን ማለት ነው ደበሊት? አትማማርኛችም እንዴ?
Okay፣ አስተምረኝ ልማር
እኮ ታዲያ እኮ እሱ ነው እኮ የምልሽ እኮ ሰው አትሳደባት በያ ዝም ብለሽ ማታውቂውን ነገር ምን አልክ ምን ማለት ነው ትርጉሙ ነው ማለት ያለብሽ። ኦሪት ዘዳግም ምዕራፍ 13 ቁጥር 7 ላይ የእናት ልጅ ወይም ወንድምህ ወይም እህትህ ወይ ሴት ልጅ ወይ ወንድ ልጅ በብብትህ ላይ ያለች ሚስትም ወይም እንዲህ ያለ ነፍስ ያለ ወዳጅ ና ሄደን ከምድር ዳር እስከምጀምረው እስከ ዳር ያሉትን ከአንተ የራቁትን አንተ ከበው ከሚያመልኳቸው አማልክት አንተም አባቶችም የማታውቃቸው ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማው፣ ነገር ግን ግደለው ይላል። ይኸው።
Okay፣ አመሰግናለሁ። በጣም ነው የማመሰግን። እሺ።
እሺ።
አሁን ስላመጣህልኝ አመሰግናለሁ። እኔ ደግሞ Okay እሺ፣ አመሰግናለሁ ስላሳየኝ።
የለም ብለሽ ነበረ።
እኔ ደግሞ የምልህ እኔ ግለሰብ ነኝ አይደል? ከተሳሳትኩም ልወገርም በድንጋይም ልወገር ልሞትም እችላለሁ። ግን ይሄ ግን የሃይማኖት አባት ነው። ስንቶችን ይዞ ነው የሚጠፋ ያለው?
አይልም፣ እንደዛ አይልም፣ እንደዛ አይልም፣ እንደዛ አይደለም የሚለው። ይኸው ልድገምልሽ፣ ጥቅሱ ልድገምልሽ አንዴ። የእናት ልጅ አለ ወንድምህ፣ ቆይ አይደለም፣ በቃ someone ከመካከላቸው አንድ ሰው ወይ እናት ልጅ ሊሆን ይችላል፣ የእናት ልጅም ሊሆን ይችላል፣ ወንድምም። ቆይ አንዴ፣ አይ አይ፣ እሱ ቁርአንና ሐዲስ ላይ ነው። ቁርአንና ሐዲስ ላይ መሰረት ያለው ነገር ከሆነ፣ ደሊል ያለው ነገር ከሆነ ማቅረብ አለብሽ። ሰው ስሜታዊ ሲሆን፣ ቆይ አዳምጪ። ሰው ስሜታዊ ሆኖ ሲናገር፣ አሁን አንቺ ስሜታዊ ሆነሽ ስትናገሪ ብዙ ነገር ብለሻል። አንቺ አይሁዳዊ ነሽና ተረጋጊ። ማነሽ? በጣም በጣም አስቸጋሪ ባህሪ ነው ያለሽ ደበሊት። ስለዚህ ምንድነው የምታደርጊው መሰለሽ? ታች ውረጂና tap tap አድርጊ። እሺ ተማሪ ቁጭ ብለሽ አውርዷት፣ ታች ቁጭ በይ። በጣም ከባድ ነው ከእንደዚህ አይነት ሰው ጋር ማውራት ማለት ነው። ኦርቶዶክስ አለ፣ ኦርቶዶክስ ወገናችን።
አንድ ጊዜ።
Okay፣ ለዛ በሚያፊሳይት ታምናለህ ማለት ነው አንተ።
ምን አልከኝ?
በሚያፊሳይት ታምናለህ ማለት ነው።
አንተ እንደምታምን አምንልሃለሁ። አንተ እንደምታምን። ስለዚህ አሁን ስለ ሰውነቱ እናወራ። ሰውነቱ ፍጡር ነው ወይስ አይደለም?
እኔ ካቶሊክ አይደለሁም ወንድሜ፣ ኦርቶዶክስ ነኝ።
እኮ እኮ ሰውነቱ ፍጡር አይደለም?
እየነገርኩ ነው። ፍጹም ሰው ፍጹም አምላክ ብለን ነው እኛ የምናምነው።
ሀቢቢ፣ እኔ ኢየሱስ ምንድን ነው ብዬ በጠይቅህ ፍጹም ሰው ፍጹም አምላክ ነው ትለኛለህ። እኔ የጠየቅኩህ ጥያቄ ሰውነቱ ፍጡር ነው ወይስ አይደለም? ፍጡር ከሆነ ፍጡር ነው፣ ፍጡር ካልሆነ ፍጡር አይደለም።
ይኸውልህ ወንድሜ፣ የማታውቅ ከሆነ ልንገርህ። ይኸውልህ በ Christology ሶስት አይነት እንትን አለው። Miaphysite፣ Monophysite እና Dyophysite የሚባል ማለት ነው። Miaphysite የሚባለው እኛ የምናምነው እምነት ነው። ፍጹም ሰው ፍጹም አምላክ ነው። ይሄ ሰውነቱ ነው፣ ይሄ እንትኑ ነው እያልን አንከፍልም እኛ። ገብቶሃል?
ስለዚህ
Miaphysite ምን ማለት ነው? Miaphysite፣ ቆይ፣ ኧረ ቆይ ጃቢሮ፣ Miaphysite ምን ማለት ነው? Miaphysis ማለት ምን ማለት ነው ትርጉሙ?
እየነገርኩ ነው እኮ፣ ፍጹም ሰው ፍጹም አምላክ ነው።
ሚያ ማለት ምን ማለት ነው? በግሪክ ቃል ነው የተጠቀምከው። Miaphysis ምንድነው? Dyaphysis ምንድነው? Monophysis ምንድነው? Monos ምንድነው? Dias ምንድነው? Mias ምንድነው? እስኪ ሶስቱን ንገረኝ፣ ምንድን ናቸው በግሪክ?
Describe ለማድረግ አልገባውም። To be honest ጥያቄ ለመጠየቅ ነው የገባሁት።
እኮ አይ አልካ ስትጠቀም አየህ፣ monophysis፣ dyaphysis እና ምናምን። Physis ምን ማለት ነው? Physis ማለት
ፊዚክስ ማለት
Physis ማለት ምን ማለት ነው? Miaphysis፣ dyaphysis እና monophysis አልክ። መጀመሪያ physis ማለት ምን ማለት ነው?
No, word ኡም የግሪክ ቃል ነው። To be honest እንትኑ አላውቀውም።
እኮ ምን ማለት ነው? ምን ማለት ስትጠቀሙ ምን ማለት ነው? ለጃቢር ስትጠቀሙ ምን ማለት ነው?
አትቸኩል ወንድሜ፣ እያወራሁልህ እኮ ነው።
እኮ ምን ማለት ነው? ጥያቄ ነው የጠየኩህ። አልቸኮልኩም። ጥያቄ መጠየቅ የሚያስቸኩል ነገር አይመስለኝም። አንተ ነህ መልስ ለመስጠት የዘገየኸው። እሺ።
እሱ ስለጠየቀኝ ነው። ፍጹም ሰው ፍጹም አምላክ ነው ስለው ሰውነቱ
ነው። አይ ጥያቄ ያልከው miaphysis፣ dyaphysis እና monophysis የሚባል ሶስት concept ኦች አለ አልክ 451 ላይ የኬልቄዶን ጉባኤ ላይ።
አትቸኩል፣ ላወራ ነው እኮ።
አትቸኩል አትቸኩል፣ ዝም ብለህ ባብለህ psychological trick ኦችን አትጠቀም። መልስ ወደ መልሱ ግባ። ምን ማለት ነው? ካላወቃቸው አላውቅም በል። ምን ማለት ነው? Monos monophysis እኮ መልስ፣ አየው መልስ። Word by word ነው የፈለኩት እኔ፣ ያው ቃላቱን ሚያ ማለት ምን ማለት ነው? Monos ማለት ምን ማለት ነው? Physis ማለት ምን ማለት ነው? እስቲ እነዚህ ሶስቱ።
Yeah, ሚያ ማለት ሁለት ማለት ነው። ከአንድ አካል ምንድን ነው? ከአንድ ባህሪ ሁለት ባህሪ፣ ከሁለት ባህሪ አንድ ባህሪ ሆነ ማለት ነው።
ሚያ ማለት የግሪከኛው ቃል ምንድን ነው የጠየቅኩ? ማብራሪያ ሳይሆን የቃሉ ትርጉሙን የጠየቅኩ literally።
ቃሉን word by word አላውቅም።
እሺ፣ monos ማለትስ የቃሉ ትርጉም ምንድን ነው?
አንድ ማለት ነው።
Okay እሺ፣ dias ማለት ምን ማለት ነው የቃሉ ትርጉም?
ሁለት ማለት ነው።
እስቲ ማስረጃ ስጠኝ። ምን ላይ ነው ያገኘው?
Di ከሚለው የተወሰደ ነው።
Dias ነው ያልኩህ እኮ። Di ማ የእንግሊዝኛ ቃል ነው። እንግሊዝኛው ነው ከዛኛው የተወሰደው።
እኮ ሁለት ማለት ነው። እሱን agree ካረክ
Okay ጥሩ።
እንትኑ ያን
አሁን እሺ፣ የትኛውን ነው የምትቀበለው? Prosopic union ነው ወይስ hypostatic union ነው የምትቀበለው? የትኛውን ነው የምትቀበለው?
ምን?
Prosopic union ነው hypostatic union ነው የምትቀበለው? ፕሮሶፖን ነው ወይስ hypostatic ነው ዩኒየን ያለው?
No, detail ማውራት አልፈልግም። የአማራዊ ከሆነ ሰው ጋር እንዴት ነገር ለምን አወራለሁ?
እኮ ታዲያ አንተ የማታውቀውን ነገር ታዲያ ለጃቢር miaphysis፣ dyaphysis እና monophysis ብለህ ለምን ትለዋለህ ታዲያ? አንተ detail ማውራት
ስላላወቀ ነው። እኔ ያው ካቶሊክ እንዳልሆንኩ እየነገርኩት።
ካቶሊክ እኮ አይደለም እኮ፣ ኦርቶዶክሶችም እንደዛ ብሎ ነው የሚያምኑት። የምስራቅ ኦርቶዶክሶች dyaphysis ነው የሚቀበሉት እነሱም እኮ አይደል እንዴ? አንተ Oriental ነህ። Oriental ኦች ናቸው እንትንን miaphysis ን የሚቀበሉት ወይም ተዋህዶ የሚሉት miaphysis የሚሉት እነ ዲዮስቆሮስ ናቸው። ጉባኤው በአጠቃላይ ሁለት ሰዎችን አውግዞ ነው ያባረረው። አንደኛው ዲዮስቆሮስን ነው፣ አንደኛው ደግሞ አውጣኬ የሚባለው ነው። አውጣኬ ያለው መለኮት መጣና ስጋን ዋጠው መጠጠው ብሎ አለ። Monophysis አለ፣ ልሙጥ አለ። ከዛ በኋላ እነሱ ደግሞ በጉባኤው አጠቃላይ የነበረው ጉባኤው dyaphysis የሚለውን ተቀበለ። ምንታዌ የሚባለውን ነገር ምንታዌ የሚባለው የሚቀበሉት ካቶሊኮች ብቻ ሳይሆን የምስራቅ ኦርቶዶክሶችም እንደዛ ነው የሚያምኑት።
Yeah, Eastern ኦርቶዶክሶችም እንደዛ ነው። አይ ነው ኢትዮጵያ ውስጥ ስለሌለ
ስለዚህ አሁን መቀጠል ትችላለህ። ከጃቢር ጋር እንትን አትጠቀም፣ theological እንትኖችን አትጠቀም። ምክንያቱም ማታውቃቸው ነገሮች ከመጡ highest level ላይ ሌላ እንትን ይገጥማል፣ ሌላ ጦርነት ይገጥማል። እና አሁን በሚጠይቅ ጥያቄ ብቻ እንትን በል። አሁን እሺ፣ አንተ በተዋህዶ ነው የምትቀበለው?
Yeah, አይ
ተዋህዶ ነው የምትቀበለው? ኦርቶዶክስ
ምን አልከኝ?
ተዋህዶን አይደል የምትቀበለው አንተ? ያው ምንታዌን አትቀበልም።
Yeah, ነገርኩህ እኮ።
ምንታዌን አትቀበልም።
ምን አልከኝ?
እኮ ተዋህዶ ነው አይደል? ተዋህዶ ነው ማለት ኦርቶዶክስ ብቻ ስለሚል ስምህ ኦርቶዶክስ ብቻ ሳይሆን ተዋህዶንም ነው የምትቀበለው አይደለ?
Yeah.
መለኮት መጥቶ የተፈጠረ ስጋ ነው የተዋህደው ወይስ ስጋ ከተፈጠረ በኋላ ነው የተዋህደው? የትኛው ነው?
ይኸውልህ አልሰማኝም መሰለኝ። እንዲህ አይነት ነገር ከየአማናዊ አሁን ይሄንን ባሳመና አንተ deal ታደርጋለህ ከኔ ጋር ይሄንን ከነገርኩ?
No, አይ የጠየቀ ጥያቄ እሱ ነው። አሁን መለኮት መጥቶ የተፈጠረ ስጋ ነው የተዋሃደው ወይስ ከተዋሃደ በኋላ ነው የተፈጠረው ስጋ?
No way፣ በምነግርህ ነገር ካመንክ ማውራት እንችላለን። Otherwise ጉንጭ ማልፋት ነው የሚሆነው። እሱ የጠየቀኝን ጥያቄ ለመመለስ ነው።
እሺ፣ ቀጥል። እንትን ጃቢርዬ ቀጥል። በቃ አይ እንትን እንድትግባቡ ብዬ ነው እኔ መንገድ እያመቻቸው ነበር። እሺ ካልክ ጃቢርዬ ቀጥል።
እሺ ኡስታዝ ቀጥል። ኦርቶዶክስ መልስህን።
Yeah፣ መለስኩልህ። መጀመሪያ mention እንዳደረኩልህ እኔ የገባሁት ለመጠየቅ ነው። አንተ ስለጠየቅኝ
የጠየቅኩ ጥያቄ ምንድን ነው? መጀመሪያ ከተረዳው።
ምንድነው አምላክ ሰው ነው ምንድነው ፍጡር ነው አይደለ ያልከኝ?
ነው የኢየሱስ ክርስቶስ ሰውነት ፍጡር ነው ወይስ አይደለም?
እኮ እሱን እኮ መለስኩልህ። እኛ ፍጡር ነው ብለን አናምንም። ፍጹም ሰው ፍጹም አምላክ ነው። አምላክ ወሰብ ብለን ነው የምናምነው።
እሺ ችግር የለውም። እሺ እንትን ማርያም ለኢየሱስ ክርስቶስ የባህሪ እናት ናት? በዚህ እሺ እንሂድበት።
ኧረ በእናትህ ሰው በእናትህ ምን አይነት እንትን ነው የምትሆነው?
እኮ መልስ ይሄንን። ማርያም ለኢየሱስ ክርስቶስ የባህሪ እናት ናት?
አይደለችም። የባህሪ አባቱ አብ ነው።
Okay፣ የባህሪ አባቱ አብ ነው።
አዎ እኮ አልኩህ እንትን።
Okay፣ ስጋውን የወለደው አብ ነው
አንተ አልክ።
እኮ። ታዲያ የባህሪ አባቱ አብ ነው አልከኛ።
ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ የተወለደ፣ ድህረ ዓለም ከእናቱ ያለ አባት የተወለደ ነው እግዚአብሔር አምላክ ማለት ነው። ለ general knowledge እንዲሁ።
እኮ ድህረ ዓለም አብ ነው የወለደው ማርያም ናት የወለደችው?
ድህረ ዓለም ከእናቱ ያለ አባት ከድንግል ማርያም ተወልዷል።
እኮ ማርያም የባህሪ እናቱ ናታ ከወለደችው።
የባህሪ እናቱ አይደለችም። ባህሪ spiritual ማን ነው ይሄ? ለአብ ነው የሚጠቀሰው፣ ለእናቱ አይደለም።
ባህሪ ምን ማለት ነው?
እኮ point ምንድን ነው አሁን እዚህ ጋር?
ባህሪ ምን ማለት ነው? ባህሪ ምን ማለት ነው?
No Get to the point, bro.
እኮ ባህሪ ምን ማለት ነው?
ባህሪማ ባህሪ ነው።
አብ ለወልድ የባህሪ አባቱ ነው ሲባል ምኑን ስለወለደው ነው?
እሱ complex የሆነ አሁን አንተ የአማናዊ ስለሆንክ ይሄንን መንገድ ለአንተ መድከም ነው። Complex የሆነ theology word ነው የምንኖረው። ገብቶሃል?
ታች ቁጭ ብሎ ከአንተ የሚማሩ ስላሉ ለእነሱ ብለህ መልስላቸው። አብ የባህሪ አባቱ የተባለው ምኑን ወልዶት ነው?
ይሄ የሙስሊም ቤት እሺ እንትኑ ላስረዳ እንደዛ ከሆነ እሺ።
አውቀዋለሁ concept ኡን። እኔ የጠየቅኩህን ብቻ መልስ ሀቢቢ።
እንዴ ታዲያ ለምንድን ነው የምትጠይቀኝ?
አብ የወልድ የባህሪ አባት የተባለው የወልድን ምኑን ወልዶት ነው አልኩክ። ይህን እኮ ነው የጠየቅኩ።
የተወለደ እንጂ ያልተፈጠረ ብለን ነው የምናምነው። እሱን ላስረዳ ስለ
እኔ ስለመፈጠር አልጠየቅኩም። አብ ለወልድ የባህሪ አባት የተባለው የወልድን ምኑን ወልዶት ነው? ምኑን ነው የወለደው?
ምኑን ነው የወለደው ማለት?
አብ ወልድን አልወለደውም?
እኮ ከባህሪ አባቱ ተወለደ ማለት ተፈጠረ ማለት አይደለም።
እኔ ተፈጠረ መቻልኩ። አብ ወልድን ወልዶታል አይደለ? ቅድመ ዓለም እኮ ምኑን ነው የወለደው?
አዎ። ምን ማለት ነው? ምኑን ነው? አንተ እናት ስትወልድ ምን ነው የወለደች?
ሰውነቴን።
ሰውነቴን ማለት ነፍስህንስ ማን የወለደው?
እ ነፍሴ
ሰው ማለት combination of body and spirit ነው። መንፈስህን ማን የወለደው?
ሰውነቴ ፍጡር ነው፣ እናቴ አይደለም የወለደችው። ግን እኔ እናቴ ስትወልደኝ ሰው ሆኜ ነው ከማህፀኗ ውስጥ የወጣሁት። ስለዚህ አብ ወልድ ምኑን ነው የወለደው?
ወንድም ያልመለስክልኝም የጠየቅኩህን ጥያቄ። ሰው body ና spirit ነው አይደል? Combination ነው። ስጋ እናትህ ከወለደች መንፈስህን ማን የወለደው?
መንፈስ የተወለደ አይደለም፣ የተፈጠረ ነው።
No፣ ስትወለድ ዝም ብሎ እንዴት ይፈጠራል? ስትወልድ እናትህ ነፍስ ነበር አይደል?
እኮ ነፍሴ ተፈጥሮ ነው። አልሰማኝም?
ስጋህን ብቻ እንዴት ትወልዳለች? Which is
አይደለም ስጋዬን
የኖርክ አይደለም ስጋ ብቻ እኮ።
ስጋዬ develop ያደረገው ማህፀኗ ውስጥ ነው። ከዛ ነፍሴ ደግሞ ይገባል። ያው ይሄ ፈጣሪ
መቼ ነው የመጣው? መቼ ነው የመጣው?
እሱ የፈጣሪ ስራ ነው።
ይህ ዝም ብሎ እንደዚህ።
እሺ እንትን አሲያ መጽሐፍ ቅዱስ ክፈቺ እስቲ። ቆይ በጥቅስ እናጅበው አይሻልም? አሲያ ትቼ ወይ የሚችል ሰው ዕብራውያን 1ን ክፈችው።
አሁንም point ኡን ልንገርህ፣ እኔ ልጠይቅ ነው የገባሁት። ይሄ የምጠይቀው ጥያቄ complex የሆነ ጥያቄ ነው።
እችን መልሰህ እችን መልሰህ ትገባለህ።
የሆነ ትርጉም የሌለው ጥያቄ ነው።
ችግር የለውም። ቆይ
ለአሕዛብ የሚሆን ጥያቄ አይደለም።
ቆይ ሀቢ፣ እዚህ ቤት ከፍተኛ የወንጌል እጥረት አለና በዚህ አጋጣሚ ረስረስ እንበል።
መች ቁርአንን ጨረስ ነውና ነው።
እኮ እንሄዳለን፣ ወደ እሱ ደግሞ እንሄዳለን።
ጃቢሮ ልክፈትልህ?
አዎ ክፈተው። ዕብራውያን 1ን ክፈተው።
እሺ አንዴ በትልቁ።
እሺ ካሜራ ተጠንቀቅ ኡስታዝ። አሲያ ራስሽን አትልቂው።
እሺ ይኸው አሲያ ከፍታለች።
እሺ እንትን 5ን ክፈችው፣ ቁጥር 5። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ያለው? እዚህ ጋር እንትን ልጄ ይሆነኛል ብሎ እየተናገረ ያለው ማን ነው?
እላይ ጀምራ አንብቡ brother።
እሺ እንዲነበብልህ ከፈለግ ችግር የለውም። ከስንት ቁጥር ጀምሮ ይነበብልህ?
እላይ መጀመሪያው heading ኡ ላይ ጀምራ አንብቡ።
እሺ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ደግሞ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጣ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርም ወደ ዓለም ሲገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላሉ አለ። አሁን እኔ እዚህ ጋር ጥያቄ አብ ወልድን ወልጄዋለሁ እያለ ነው። ከዛ እሱ ልጅ ይሆነኛል እኔ አባት እሆናለሁ እያለ ነው። አብ የወልድን ምኑን ነው የወለደው?
ምኑን የወለደው ማለት ቅድም እኮ ይሄንን መለስ ነው እኮ።
አልመለስክልም። ምኑን ነው የወለደው?
አንድ ጥያቄ በጥያቄ ልመልስልህ።
አይ አይደለም፣ እንትን በል መልስ ሀቢቢ።
እሺ
አብ ወልድን
እኮ ተረጋጋሽ። ፀሐይ አለች። ፀሐይ ክበብ አለው። ፀሐይ ጨረር አላት። ፀሐይ ሙቀት አለው አይደል? ከክበባ የሚወጣው ጨረር የተወለደው ምኑ ነው የተወለደው እሱ?
አይ እሱ ባህሪ ነው። እኛ ስለ አካል ነው እያወራን ያለ ነው። አንተ ስለ ባህሪ ነው እያወራክ ያለው።
Same thing ነው እያወራ ያለው።
No, no, no፣ ባህሪና አካል no, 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 no።
ምንም የወለደው አይባልም። የአምላክ እንትን ነው።
No, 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 no። አይ ፀሐይ ስለ ባህሪ ነው እያወራክ ያለው። ባህሪ ማለት
ሙቀት ባህሪ አይደለም
እኮ። እኛ እዚህ ጋር ስለ ባህሪ አይደለም የጠየኩት። አብ የወልድን ባህሪ
ሲጀመር ጃቢሮ ምሳሌው ራሱ እኮ ትክክል አይደለም። አንደኛ ፀሐይ ክበቧ ራሱ ከክበቧ የሚወጣው ነገር ራሱ ፀሐይ ነው ራሱ normal ማለት ነው። አሁን ሙቀት ክበብ ውስጥ ያለው ሶስት ነገር አለ። ቆይ አዳምጣ አንዴ ኦርቶዶክስ። ክበብ ውስጥ ያለው ነገር ምንድን ነው? ሙቀት አለ፣ ጨረር አለ፣ ብርሃን አለ። ሶስቱም ነገሮች part ናቸው እንጂ አካል አይደሉም፣ substance ም አይደሉም፣ ontology ም አይደሉም፣ metaphysical ም አይደለም። አብ ወልድ መንፈስ ቅዱስ ግን ቢያንስ person ናቸው፣ ፕሮሶፖን ናቸው። ፕሮሶፖን የሆነ ነገር entity identity ያለው ነገር no person ናቸው። ፕሮሶፖን አይደሉም እንዴ አብ ወልድ መንፈስ ቅዱስ በእናንተ ትምህርት?
Yeah,
እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይተዋሐዱ በመለኮት አይደል ብላችሁ የምታምኑት?
Yeah, no, person ስትላቸው
አካል አካል ግሪኩ church fathers አካል የሚለው ፕሮሶፖን አይደል እያሉ ሲያስቀምጡ የነበሩት?
No እያልኩ ያለሁት body እንዳይመስላቸው ነው ለሌሎቹ። Person ስትላ የራሱ
No body አይደለም። እኔ person ማለት እና body ይለያያል። አንተ ራስን የተቀላቀልከው ባይሆን አካል የሚለው የአማርኛ ቃል ሁለት ትርጉም አለው። ለ body ም ለእንትንም ሊውል ይችላል ነው። አንዴ አካል ሲባል ተክለሰውነት መሆን ይችላል። አካል አካል ለየ ከሚለው መለያ person የሚለውን ቃል ሊያመለክት ይችላል። አሁን እሱ ጃቢር እያለ ያለው ሁለት አካላቶች አሉ፣ አብና ወልድ የሚባሉ አካላቶች አሉ። አንደኛው ከአንደኛው የተገኘ ነው ተብሏል። ያ የፀሐይ ምሳሌ ግን የሰጠው ነገር ትክክል አይደለም። ፈጣሪ በማን ትመስሉኛላችሁ ይላል። አንደኛ በፀሐይ መመሰል ልክ አይደለም። ፀሐይ ደግሞ ከከበባ ውስጥ የሚወጡ ሶስት ነገሮች ናቸው። ከከበባ ጋር ደግሞ ሲሆኑ አራት ነው የሚሆኑት። ጨረር፣ ሙቀት፣ ቆይ አዳምጣሌ። ጨረር፣ ሙቀትና ብርሃን ሶስት ነገሮች ይወጣሉ። ከማነው? ከክበቧ። ክበቧ ውስጥ ያለው ነገር ራሱ ሃይድሮጅንና ሂሊየም ምንድን ነው? ፀሐይ ላይ ያለው ሃይድሮጅንና ሂሊየም ክበብ ውስጥ ያለው ነገር ምንድን ነው?
ቆይ አትቸኩል። ይኸውልህ ከክበቡ
አትቸኩል ዝም ብለህ አትደጋግም። ህፃናቱን የህፃን ባህሪ ነው እንትን የምትለው። ዝም ብለን እያዳመጥን ጥያቄ ስትጠየቅ አቸኩል አቸኩል ትላለህ። ለምዶብህ አፍ ላይ ማለት ነው። እና አሁን አቸኩል ዝም ብለህ አትበል። የጠየቀውን ጥያቄ መልስ። ፀሐይ ውስጡ ያለው ነገር ምንድን ነው? ይሄ እንትኑ element ኡ
Irritate ለማድረግ አይደለም ወንድሜ፣ አትቸኩል። Irritate ለማድረግ አይደለም።
element ኡ ምንድን ነው?
እየፈጠንክ ስለሆነ ነው።
Element ኡ ምንድን ነው? በሳይንስ ንገረኝ። Element ኡ ምንድን ነው? የፀሐይ
እየጠየቅኩ ያለሁት ክበብ ውስጥ አራት ነገር ነው ያለው ብለናል። እና ምን ምን ነው ያልከው?
ሶስት ነገር ነው ብያለሁ የሚወጣው።
አራት አልክ እኮ። ከክበቡ
ሶስት ከራሱ ጋር ከክበቡ ጋር አራት ናቸው። አዎ።
እሺ ክበቡ አለ፣ ብርሃን አለ፣ ሙቀት አለ፣ ሌላ ምንድን ነው?
ሙቀት አለ፣ ጨረር አለ። ጨረር violet።
ጨረሩ ብርሃን አይደል?
Violet አለ አይደለም?
ታዲያ ምንድን ነው?
ይለያል ራሱ ማለት ነው። አጥና እሱንም ማለት ነው። ስለ ፀሐይ ስታጠና አጥና፣ Astrophysics ስታጠና አጥና።
ምንድን ነው ንገረና።
አሁን የጠየኩህ ቆይ፣ አሁን እሱ አይደለም፣ እሱን አጥና ቀስ ብለህ ራሱ ማለት ነው። እንደዛማ ካሰብክ ምን አልከኝ?
የማታውቀውን አታውራ። የማታውቀውን አታውራ። አራት አልከን እኮ፣ አራት ብለህ
አንተ ነህ እንጂ የማታውቀው። አራት ነገሮች ናቸው። አጠቃላይ ስታደርጋቸው አራት ነው የሚሆኑት። ጨረር አለ፣
ምን ምንድን ነው?
ሙቀትና ብርሃንም እኮ አንድ ነው ካሰብከው፣ ከዛ ስለሚወጣ ማለት ነው። ብርሃን ባለበት ሁላ ሙቀት አለ የለም?
No፣ ጨረሩ ብርሃን ነው ስለ አይደለም አልከኝ። ታዲያ ምንድን
አንድ ናቸው፣ አንድ ናቸው። ምን አትለያቸውም ራሱ normal ማለት ነው። አሁን የጠየቀው ጥያቄ ውስጡ ያለው እነዛ ብርሃንም ጨረርም ሙቀትም ከመውጣታቸው በፊት ያ ነገሩ ይሄ ክበብ ላይ ያለው ነገር ምን ይባላል? ሃይድሮጂን ነው? ሂሊየም ነው? አርገን ነው? ምንድን ነው እንትኑ element ኡ?
ምንድን ነው የምታወራው?
ምንድን ነው?
እየጠየቁ እየመለስኩለት ያለው ለልጁ ከክበቡ ውስጥ የሚወጣው ብርሃኑ ወይም ደግሞ ፈንጥቆ የሚወጣው
እኮ Person አይደሉም። እሺ ቀለል አድርገልህ። Person ናቸው እነሱ?
Person ናቸው ማለት
ፕሮሶፖን ናቸው ወይ?
ያ ከፀሐይዋ እንትን ስትል ይመለሳሉ።
ፕሮሶፖን ናቸው ወይ? ፕሮሶፖን ናቸው ወይ ነው ያልኩ ያለሁት። Identity ያላቸው፣ identify ራሳቸው የሚያደርጋቸው ፍጹም መልክ፣ ፍጹም መልክ፣ ፍጹም አካል አላቸው እያንዳንዳቸው።
Obviously አላቸው።
በል በቃ እሺ። ሰማሁ አይደል ጃቢር? እንግዲህ
ጨረር ራሱን የቻለ እንትን የለውም።
Person ነው።
ጨረር እኔ ማለት ይችላል እንዴ ራሱን?
እኔ ማለት ይችላል። Ontological
ክበብ እያልክ mention ያረከው ለምንድን ነው ታዲያ?
እኮ እኔ ማለት የሚችሉ ናቸው እኮ። Person ማለት ምን ማለት ነው? ፕሮሶፖን ምንድን ነው ልዩነቱ? Hypostatic አይደል እንዴ?
ያ እዚህ ጋር mention ማድረግ አንችልም ነው አንተ እያልክ ያለው?
No፣ አሁን identify አብ፣ ወልድ መንፈስ ቅዱስ የየራሳቸው የሆነ አካል አላቸው አይደል እንዴ?
አላቸው።
እነዛ አካል አላቸው። አካል ማለት identify የሚያደርግ እኔ የሚል ነው አይደለ? Ego ያለው ነገር ነው አይደል? Ego ስላለው ነው አይደል?
ፀሐይም ጋር አለው እኮ ነው እያልኩ ያለሁት።
ፕሮሶፖን
እሱ ነገር ፀሐዩ ላይ አለ።
እኮ ማለት እኮ ፀሐይ ውስጥ ያሉ ሶስቱም ego አሉ። Ego እኔ የሚሉ አሉ። ሶስት ሶስት አካላቶች አሉ።
ያ እኮ ነገርኩ። ክበቡ ሙቀቱና ብርሃኑ።
ኧረ አበስኩ ገበርኩ። አይ ችግር የለም፣ ችግር የለውም። አይ ከጃቢር ጋር ቀጥል። አበስኩ ገበርኩ።
አይ ድጋሚ አንብበው።
የኦርቶዶክስ ትምህርት አይደለም። አይ አይደለም። ኧረ የኦርቶዶክስ ትምህርት አይደለም እሱ። ሂድ፣ አሁን እየተቀዳ ስለሆነ ትሰሙታላችሁ ኦርቶዶክሶች የቀረው።
እሺ የሙስሊሞች እሺ ቀጥል።
ጃቢር ቀጥል።
ምኑን ቀጠልኩት ኡስታዝ? የፀሐይን ባህሪያት person ናቸው። እሺ እንትን የፀሐይ ብርሃን እኔ ማለት ይችላል? የራሱ እውቀት፣ የራሱ ፈቃድ፣ የራሱ እስትንፋስ አለው?
No፣ ለምሳሌ ነው እኮ እየነገርኩ ያለሁት brother።
ምሳሌው ኦርቶዶክስ ምሳሌው የምናወራውን ነገር የማይገልጽ ከሆነ አትጠቀመው። ስለ person ነው እያወራን ያለ ነው። ሶስት እኔ ስለሚሉ የራሳቸው ፍቃድ፣ የራሳቸው እውቀትና የራሳቸው እስትንፋስ ስላላቸው ነገሮች እያወራን የሆነ ስለ ጸባይ አምጥታ አታወራም። ስለዚህ አሁን እኔ የነገርኩ ነገር ምንድን ነው? የጠየቅኩ ጥያቄ አብ ወልድን ሲወልደው ምኑን ነው የወለደው?
እሺ ወንድሜ መጀመሪያ እንትን በል፣ እየመለስኩልህ ያለሁት ምሳሌ ማለት exact የሆነውን ነገር ይናገራል ማለት ሳይሆን ረቂቅ የሆነውን ነገር አቅርቦ የሚያሳይ፣ የራቀውን እንዲያሳይ ነው።
ለኦርቶዶክስ አንድ chance ነው የምንሰጥህ ከዚህ በኋላ። ማለት ዝም ብሎ I think 1000 ሰው እያዳመጠ፣ አንደኛ ኦርቶዶክሶችም ታች ስላሉ I think ይታዘበዋል ለራስ ማለት ነው። አብ ወልድ ከአብ ሲወለድ ምኑን ነው አብ ምኑን ነው የወለደው ብሎ የጠየቀ ወይ ontologically
እንደዛ ነገርኩት እኮ።
የሚባለው ነገር አልተስማማንም። በእንትኑ ራሱ በምሳሌው አልተስማማንም። በቃ ተወው እሱን፣ እለፈው እለፈውና ምኑ እንደወለደ አንተ ብቻ ንገረን። ምኑን ነው የወለደው? አብ ወልድን ምኑን ነው የወለደው? እሱን ብቻ።
እየነገርኩህ እኮ ነው። እንደዚህ ተብሎ አይጠየቅም። ልክ ፀሐይ እንደጠየቅኩት
ምኑን ነው የወለደው? አልወለደውም። ዓለም ሳይፈጠር ዘመን ሳይቆጠር አብን አሃሉና መስሎ አካል ዘም አካል ባህሪ ዘም ባህሪ ማለት ምን ማለት ነው? በኦርቶዶክስ ትምህርት አካል ዘም አካል ባህሪ ዘም ባህሪ ማለት ምን ማለት ነው ትርጉሙ?
ግዕዝ አላውቅም።
እኮ ታዲያ አታውቅማ። አካል ዘም አካል ባህሪ ዘም፣ ከአካሉ አካልን ወስዶ ከባህሪው ባህሪውን ወስዶ ተወለደ። ዓለም ሳይፈጠር ዘመን ሳይቆጠር እምቅድመ ዓለም ከአብ ያለና ተወለደ የሚል ትምህርት አላጠናህም?
So ይሄ ማለት ታዲያ ምን ማለት ነው?
እኮ ከአካልና አካልን ወስዶ ነው የተወለደው። ምንድን ነው? ከአብ የወሰደው ምንድን ነው? ምን ወስዶ ነው የተወለደው?
እኮ ቅድም የመለስኩለት እኮ ነው። የፀሐዩን እኮ የመለስኩለት
ምን መልሰሃል? እየጠየቀ አሁን ደግሞ እንትን አይጠየቅም ስትለው አልነበር እንዴ? አረ ጃቢር ያዝልቅልህ፣ ቀጥል።
እሺ እኔ ልጠይቃቸው እንደዛ ከሆነ።
ኦርቶዶክስ አንድ ጥያቄማ ተጠይቀ መመለስ አለብህ። የአሁኑ ጥያቄ አይጠየቅም ካልክ ጥያቄ ይቀየርልህ።
አይዞህ እኔ ልጠይቅህ፣ አትደንግጥ።
No, አይ አንተ እኮ ታስደነግጠኛለህ።
የሆነ ነገር ስለጠየከኝ እኮ ነው። ተመሳሳይ parallel የሆነ
ቃላት ምረጥ። ኦርቶዶክስ ማለት እዚህ የበሰለ ሰው ምራቅ ሰው ያወጣ ሰው ነው ያለው እና ህጻናቱን አደንግጥ ምናምን ካሁን በኋላ የሆነ ትርፍ ቃላት ብትጠቀም ታች ነው ወደ ሲኦል ነው ምልክህ። እሺ አትጠቀም እንደዚህ አይነት ነገር።
እሺ።
እንዲህ አይነት ነገር ቃላት የሆነ የህፃን የሆነ እንጭጭ ጭንቅላት ነው እንደዚህ አይነት ነገር የሚጠቀመው። እዚህ ያለ ሰው እንዳለ የበሰለ ነው፣ በእውቀት የበሰለ ነው፣ በስነ ምግባር የበሰለ ሰው ነው። ስለዚህ አድራሻህን እዛው የእንትኖቹ እጨጌዎቹ ጋር ልክሃለሁ። ወጨጌ ዘመንበረ ተክለ ሃይማኖት ምናምን የሚባሉ እዛ መንደር ነው እንደዚህ አይነት ነገር ያለው። ስለዚህ ዲሲፕሊን ኖሮ ቃላት ዲሲፕሊን ኖሮ ቃላት ምረጥ። እሺ የመጨረሻ chance ነው የሰጠው። ከአሁን በኋላ ወዲያው ነው ምልክህ። እሺ ቀጥል ጃቢሮ።
መልካም። እሺ Exact nature of Allah ንገረኝ ወንድም።
ኦርቶዶክስ ምን ታደርጋለህ መሰለህ? አንድ ጥያቄ ተጠይቅና መልሰህ የፈለግከውን ያህል ጥያቄ ጠይቀህ ትወጣለህ። ተረጋጋና ሙሉ ሆነ።
አይደል? በዚህ ወይ አይደለም የሚመለሰው እኮ agree ያደረግን እንጂ።
እኮ አይጠየቅም አልከኝ። የሚጠየቅ ደግሞ ሌላ ጥያቄ ልጠይቅህ። በቃ ይሄ ቀለል ያለ ጥያቄ።
እኮ እኔ ደግሞ አንድ ጠየከኝ፣ እኔ ደግሞ ጠየቅኩ። The exact nature of Allah።
ጥያቄ ብቻ ቆይ ቆይ ቆይ፣ አይደለም ጥያቄ ብቻ እኮ ነው የተጠየቅከው እንጂ መልስ እኮ አልሰጠም።
ይሄንን ጥያቄ ነው መልሼ
እኔ ጥያቄ አየር ላይ ነው ተንቋል። ቃሊ ያለሻ ጥያቄ ያላት መሰለኝ ኡስታዝ። እሺ ሰላም፣ እንዴት ነሽ? ጠይቂ። ጥያቄ አለኝ ያለሽ ነበር።
አይሰማ? እግዚአብሔር ይመስገን ሰላም ነው።
ጥያቄ ሊመልስ ነው የገባው። ጃቢሮ ጥያቄ ጠይቀው አስተናግደው እንግዳህን።
እንደው before that አንተን ትንሽ ማውራት የምፈልገው ምንድን ነው፣ እኔ ስርዓት ይዞ ከሚወያይ ቲክቶክ ላይ ደስ እያለ ከምሰማቸው መካከል አንዱ አንተ ነህ። ያ ማለት በእውቀት ነው የምትናገረው።
አይ ወደ ጥያቄ ግባና ወደ ጥያቄ ገባ።
ቆይ አይደለም፣ ስርዓት የሌለው ንግግር ስለተናገርክ ነው። አሁን ቅድም ወይ ጨጌ ምናምን አይባልም፣ አንተ አይጠበቅም።
ወደ ጥልቁ ላኩት፣ ወደ ጥልቁ ላኩት። ያው ከዛ መንደር ነው ላኩት ወደ ጥልቁ።
ገደል ገደል ግባ።
ያው ሊሳደብ ሲል አዳናችሁት። ማሻአላህ ልክ ገደል ግባ ሊል ሲል አዳናችሁት። ከዛ መንደር የሚመጡት እንደዛ ነው። ወደ ጥልቁ ካላካችኋቸው በጣም ትቸገራላችሁ። እሺ ቃልዬ ቀጥይ።
ኡስታዝ እንዴት ነህ? ሰላም ላንተ ይሁን።
ሰላም ነኝ። እንዴት ነሽ ቃል?
አለን ደህና ነኝ። እኔ ጥያቄ ኡስታዝ እንትን ነው። አንደኛ ጥያቄ ምንድን ነው? ያው ስለ መጽሐፍ ቅዱስ ነው የምጠይቅህ። መጽሐፍ ቅዱስ በቀኖና ደረጃ ለምሳሌ የተለያዩ ኦርቶዶክስ 80 ትቀበላለች፣ ካቶሊክ ደግሞ 71፣ ፕሮቴስታንቶች ደግሞ 66 ይቀበላሉ። በዛ ውስጥ የሆነ ይሄ የእግዚአብሔር እስትንፋስ አለበት ብለው የሚከራከራቸው የመጽሐፍ ቅዱስ ክፍሎች ማለት ልዩነቶች አሉ አይደለ? በክርስትና ውስጥ ሰፋ ያለ ልዩነት ሁሉም ክርስቲያን ተብለው በክርስቶስ የሚያምኑ ሆነው ግን መጽሐፍ አንድ አይነት ወጥ የሆነ አቋም የላቸውም አይደለ?
አዎ አይኖራቸውም።
Okay፣ እሺ፣ ወደ እስልምና ልምጣና አሁን በእስልምና ቁርአን አንድ ነው። ያ አንዱ ቁርአን 114 ሱራ አለው እና አሁን ለምሳሌ የአቂዳ ልዩነት ቢኖር፣ በእስልምና ውስጥ የተለያየ የአቂዳ ልዩነት ቢኖር፣ ቁርአን ብዙ ማለት ከ32 አይነት በላይ ቁርአን አለ ሲባል ሰማሁ። እውነት ይሁን ውሸት አላውቅም። እና የተለያዩ አይነት አቂዳዎች ቢኖሩ እነዛ ሰዎች ምሳሌ አንደኛው 110 ሱራ አንደኛው ደግሞ 112 ብለው የሚቀበሏቸው አሉ። በእስልምና ውስጥ እንደዛ አይነት ክፍፍሎች አሉ በቁርአን ዙሪያ ማለት ነው።
የለም።
ወይስ ሁሉም 114 ሱራ ነው የሚቀበለው?
አዎ ሚሽነሪዎች ይህንን ነገር ያመጡበት ምክንያት የ Bible ቀኖና ወደ 20 አይነት ነው ያለው። በግለሰብ ደረጃ የአትናቴዎስ ቀኖና የሚባል አለ፣ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኒሲስ። በግለሰብ ደረጃ ራሱ ብዙ ነው ያለው። በጉባኤ ደረጃ ራሱ የሎዶቅያ ጉባኤ የሚባል አለ፣ የሮም ጉባኤ አለ፣ የሂፖ ጉባኤ እና የካርቴጅ ጉባኤ የሚባል ነገር ነበር። ያም የተካሄደው በ local ደረጃ ነው። እንዲህ አይነት ልዩነት እኛ ጋር የለም ራሱ ማለት ነው። ልዩነት የለም ራሱ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ የነበረው ቁርአን 114 ሱራዎች ነው ያሉት። በሰሃባዎቹም የነበረው ምንም አይነት difference የለውም። ምንድን ነው ታዲያ ሲባል በቃሉ አድርጎ በጽሁፍ ደረጃ አላስቀመጣቸውም ነበር። አብዱላህ ኢብኑ መስዑድ ይሁን የኡባይ ይሁን ከሁለት አንዱ ማለት ነው፣ ያርሙኛል ወንድሞች ማለት ነው፣ እንዳልቀላቀል ማለት ነው። ሁለቱ ምንድነው የነበረው? በቃሉ ነበር የሚይዘው። ሱረቱ ፋቲሃ፣ ሱረቱ ፈለቅ እና ሱረቱ ናስ ሶስቱን ሱራዎች በቃሉ ነበር የሚይዘው የነበረው። ስለዚህ ከ114 ላይ 111 ነበር የእሱ ብሎ ሰዎች የሚሉ ስለማያውቁ ነው ያንን ነገር እንጂ የረሱል ሰለላሁ ዐለይሂ ወሰለም የቁርአን አካል ነው ብለው ነግረውናል ራሱ ማለት ነው። ሁለት ደግሞ የሆነ የእንትኖቹ ምንድን ነው ዱዓዎች አሉ። ሁለት ሌላ ተጨማሪ ዱዓዎች አሉና ዱዓዎች አሉ። የእሱ መጽሐፍ ላይ ዱዓዎቹን ከረሱል ሰለላሁ ዐለይሂ ወሰለም አግኝቶ ይጠቀም ነበረ። ኡባይ ይሁን አብዱላህ ኢብኑ መስዑድ ይሁን ከሁለት አንዱ ማለት ነው። ያንን ቆጥረው ነው እንትን የሚሉት ራሱ ማለት ነው። ሲጀመር ረሱል ሰለላሁ ዐለይሂ ወሰለም ቁርአንን በሚናገሩበት ሰዓት ላይ Autography ዎች ነበራቸው።